ያላችሁ፣ ዛሬ የማካፍላችሁ ቃል ስለ ኢየሱስ ዳግም ምጽአት ይሆናል እና በዚህ ሀሳብ ዛሬ እንካፈላለን። የማነበው ቃል የሚገኘው ማቴዎስ ምዕራፍ 24 ላይ ነው ያለው። ማቴዎስ 24 ቁጥር 3 ከመሃል አነባለሁ። ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት ይላል። ክብር ለጌታ ይሁን። ስለዚህ ወገኖቼ፣ የኢየሱስ ክርስቶስ የመምጫውን ቀን ማንም አያውቅም። ቃሉ እንደሚናገረው የመምጫው ቀን አይታወቅም፣ ሰዓቱ አይታወቅም። ነገር ግን sign ተሰጥቶናል እና ኢየሱስ ክርስቶስ በዚህ በምዕራፍ 24 ላይ፣ በማቴዎስ 24 ላይ ከ20 ወደ 20 የሚጠጉ sign ኦች ነግሮናል። ወደ 20 የሚጠጉ ጦርነት፣ የምድር መናወጥ፣ ረሃብ፣ ቸነፈር እያለ ወደ 20 የሚጠጉ sign ኦች ነግሮናል። እኔ ትንሽ ላሳያችሁ በዚህ ውስጥ ያለውን ነገር። በቁጥር 8 ላይ፣ ቁጥር 8 ላይ፣ ማቴዎስ 24:8 ላይ ይሄ ምድር መናወጥ፣ ጦርነት፣ ቸነፈር፣ ረሃብ ካለ፣ አገር ላይ መነሳት ብሎ ካለ በኋላ ምንድን ያለው? እነዚህ ሁሉ፣ ቁጥር 8 ላይ እንደዚህ ይላል፣ እነዚህም ሁሉ የምጥ ጣር መጀመሪያ ናቸው አለ። ይሄን ስታዩ፣ መናወጥ፣ ጦርነት ስታዩ ይሄ ገና ነው፣ ይሄ ጅማሬ ነው አለ። ጅማሬ ነው አለ። ከዚያም ደግሞ ስለ ፍቅር መቀዝቀዝ፣ ስለ ሐሰተኛ ነቢያት መነሳት ከተናገረ በኋላ ቁጥር 14 ላይ ምንድን ነው የሚለው? ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል አለ። ክብር ለጌታ ይሁን። መጀመሪያ ምንድን ነው ያለው? ጦርነት ምናምን ሲሆን ካያችሁ ይሄ ጅማሬ ነው፣ this is the beginning፣ ይሄ ጅማሬ ነው አላቸው። ከዚያም ደግሞ ወንጌል በዓለም ሁሉ ሲሰበክ ካያችሁ፣ የትኛውም ሰው ወንጌል አልሰማሁም ብሎ እንዳያመካኝ፣ የወንጌል ድምፅ በዓለም ዙሪያ ሁሉ ሲሰማ ካያችሁ የዚያን ጊዜ መጨረሻው ይመጣል አለ። ያ ብቻም አይደለም። ኢየሱስ እዚህ ነው ያለው፣ ኑና እዩ ብሎ ቢሏችሁ አትዩ፣ አትሂዱ፣ ወደ በረሃ ነው ብሎ ቢሏችሁ አትሂዱ። ከምስራቅ እስከ ምዕራብ ድረስ መብረቅ እንደሚታየው የኔ መምጫ እንዲህ ይሆናል ብሎ ሌሎች sign ኦችን ከተናገረ፣ ከሰጠ በኋላ ወደ ቁጥር እናንተ ደግሞ 33 ላይ እንዲሁ እናንተ ደግሞ ይህን ሁሉ ስታዩ፣ ይህን ሁሉ ስታዩ የሰው ልጅ ማለት ነው በደጅ እንደቀረበ እወቁ ይላል። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። ላሳያችሁ። ቁጥር 3 ላይ ምንድን ነው ያለው? ቁጥር 3 ላይ ገና ይሄ ጅማሬ ነው አለ፣ የመጀመሪያው ነው አለ። ቁጥር 14 ላይ ደግሞ ያን ጊዜ መጨረሻው ይመጣል አለ። ቁጥር 33 ላይ ደግሞ በደጅ እንደቀረበ እወቁ አለ። ገና ነው፣ መጀመሪያ ነው፣ መጨረሻው ደርሷል፣ በደጅ እንዳለ እወቁ ይላል። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። እንግዲህ ወገኖቼ፣ በዚህ ዘመን ስንመለከት በጣም ብዙ ነገሮች ተፈጽመው አልቀዋል። ይሄ ምድር መናወጡ፣ ቸነፈሩ፣ ረሃብ፣ ጦርነቱ፣ የወንጌል መሰበክ፣ የሐሰተኛ ነቢያት መነሳት ሁሉ ተፈጽሞ አልቋል። በተጨማሪም በዚህ ጊዜ፣ በዚህ ሰዓት፣ በዚህ ጊዜ እኔ really እንደማምነው ይሄ ኮቪድ-19 አንድ ስራ እየሰራ እንዳለ አምናለሁ። ምንድነው ያ ስራ? ምንድነው ያ ስራ? ለ Antichrist መንገድ ጥርጊያ ስራ እየሰራ እንዳለ አስባለሁ። ምክንያቱም Antichrist ዓለምን control የሚያደርገው፣ ዓለምን የሚገዛው፣ ዓለምን የሚመራው በ online system ነው። በአንድ password፣ በአንድ system መላውን ዓለም አንድ አድርጎ ቆልፎ ይመራል። ስለዚህ አሁን ሁሉን ነገር ወደ ኦንላይን ግንባር ነው እየመራ ያለው። ትምህርት ኦንላይን፣ ትምህርት ኦንላይን፣ ስብከት ኦንላይን፣ ጸሎት online፣ banking online፣ business online፣ መሸጥ መግዛት ኦንላይን፣ ስፖርት ኦንላይን፣ ስብሰባ ኦንላይን የሆነ መጥቷል። ወገኖቼ፣ የ Antichrist መንገድ already ተጠርጎ ነው ያለው፣ ተጠርጎ ነው ያለው። ያ ብቻ አይደለም። የ new world order፣ የአዲሱ የዓለም ስርዓት ተዘርግቷል። እንዲሁም ደግሞ the number of the beast 666፣ የአውሬው ቁጥር 666 already ስራ ላይ መዋል ጀምሯል። አሁን በዚህ ጊዜ ብዙ ቦታ፣ በጣም በብዙ ስፍራ በሰዎች እጃቸው ላይ ይሄ ቁጥር፣ ይሄ chip እየተቀበረ ነው ያለው። ይሄ ቀስ በቀስ፣ ቀስ በቀስ፣ አሁን በፈቃደኝነት ነው። ቀስ በቀስ ግን ግዳጅ እየሆነ ይመጣል። እንዲሁም ደግሞ የ blood moon፣ የጨረቃ ደም መልበስ፣ የጨረቃ ቀይ ደም መምሰል፣ ይሄም በቅርቡም ተፈጽሟል። One world religion፣ መላው ዓለም በአንድ ሃይማኖት ስር እንዲሆን የሃይማኖት መሪዎች እየተነጋገሩ ይገኛሉ። በተለይ ደግሞ ክሪስላም የሚባል እንትን ተፈጥሯል። ክሪስላም ምን ማለት ነው? ክርስቲያንና እስላም እነዚህን combine ያደረገ በአንድነት የሚያስኬድ religion already ተፈጥሯል። ስለዚህ መላውን ዓለም በአንድ system፣ አንድ ዓለም፣ አንድ ሃይማኖት፣ አንድ የገንዘብ currency፣ አንድ ፖለቲካ፣ አንድ የፖለቲካ መሪ፣ መላውን ዓለም አንድ የሚያደርግ ስራ እየተሰራ ነው ያለው። እና እንግዲህ አሁን እንደምታውቁት ዓለም ከመቼም ጊዜ በላይ በጣም ጠባለች። አሁን መላው ዓለም በተለይ በዚህ በ online system አንድ ሆኗል። ስለዚህ ይሄ ነገር እየሆነ ነው ያለው። የ gay movement፣ የ lesbian movement፣ የተለያየ የኃጢአት የክፋት ምድር ላይ ነግሶ ይገኛል። ስለዚህ ወገኖቼ፣ ዘመኑ አልቋል። Be ready, get ready, be ready። መጽሐፍ ቅዱስ ስለ መጨረሻው ዘመን የተለያየ ስያሜ ሰጥተዋል፣ ይናገራል። ሁለተኛ ጴጥሮስ ምዕራፍ 3 ላይ ቁጥር 3 ላይ ምንድን ነው የሚለው? መጨረሻው ዘመን ይላል። የመጨረሻው ዘመን፣ የመጨረሻው ዘመን እንግዲህ ካለ የመጨረሻው ዓመት ደግሞ አለ ማለት ነው። ከዚያ ደግሞ ምንድን ነው የሚለው? በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ የመጨረሻው ቀን ይላል። መጨረሻው ቀን፣ መጨረሻው ዘመን፣ መጨረሻው ዓመት፣ የመጨረሻው ቀን ይላል። እንዲሁም ደግሞ በአንደኛ ዮሐንስ 2:18 ላይ ምን ይላል ዮሐንስ ሲናገር? ልጆች ሆይ፣ የመጨረሻው ሰዓት ነው ይላል። የመጨረሻው ሰዓት ተመልከቱ። የመጨረሻው ዘመን፣ የመጨረሻው ዓመት፣ የመጨረሻው ቀን፣ የመጨረሻው ሰዓት። እንግዲህ በእኔ እምነት ደግሞ አሁን እኛ የምንኖረው በመጨረሻው ዘመን፣ በመጨረሻው ዓመት፣ በመጨረሻው ቀን፣ በመጨረሻው ሰዓት ብቻ ሳይሆን በመጨረሻው ደቂቃ፣ if not በመጨረሻው ሰከንድ ውስጥ ነው ያለነው። እግር ኳስ ጨዋታ ውስጥ ሁለት 45 45 ደቂቃዎች አሉ። 45 ደቂቃ እረፍት፣ 45 ደቂቃ እና 90 ደቂቃ ካለቀ በኋላ የባከነ ሰዓት የሚባል ሰዓት አለ። በጣም ትንሽ ደቂቃዎች አሉ። 2 2፣ 3 3 ደቂቃ ይሰጣል። እኔ የማስበው እንደዛ ነው። አሁን ወገኖች እየኖርን ያለነው ባለቀ ሰዓት ነው፣ በባከነ ሰዓት ውስጥ ነው ያለነው። ወገኖቼ፣ ዘመኑ አልቋል። እንደ ቀድሞ አይምሰላችሁ። ዘመኑ ወገኖቼ አልቋል። ስለዚህ get ready, be ready። አሁን ከየትኛውም ጊዜ ወገኖቼ በላይ ወገባችሁን ታጥቃችሁ፣ ባጭር ታጥቃችሁ፣ ወንጌልን በቀኝ እጃችሁ ይዛችሁ፣ ለወንጌል እውነት ለመኖር፣ ቢያስፈልግ ለመሞት ዝግጁ መሆን አለብን። ጌታ ይባረክ። ወገኖቼ፣ የምንጠብቀው ተስፋችን ኢየሱስ እየመጣ ነው ያለው። Our blessed hope፣ ተስፋችን ሙሽራችን ጌታችን ወገኖች ይመጣል። ቅዱሳን ወገኖች፣ ኢየሱስ ይመጣል። ሃሌሉያ! ኢየሱስ ይመጣል። እረ ኢየሱስ ይመጣል። Be ready, get ready። ንስሐ ግቡ፣ ተቀደሱ፣ ጹሙ፣ ጸልዩ፣ ተስተካከሉ፣ ከክፋት ሁሉ ራቁ። ከጌታ ጋር ከመቼም ጊዜ በላይ በመስማማት ኑሩ፣ አገልግሉ፣ ስጡ። በአጠቃላይ ከሱ ጋር፣ ከጌታ ጋር፣ ከእግዚአብሔር ጋር በመስማማት እንኑር። ምክንያቱም ሙሽራችን ኢየሱስ ይመጣል። ስለዚህ ቅዱሳን እንዘጋጅ፣ እንዘጋጅ። ይህን ብዬ ጨርሳለሁኝ። በማቴዎስ 24 ቁጥር 42 ላይ እንደዚህ ይላል፣ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። እንዲሁም ደግሞ ቁጥር 44 ላይ እንደዚህ ይላል፣ ማቴዎስ 24:44 ላይ፣ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ። እንዴት? ተዘጋጅታችሁ ኑሩ። ለምን? የሰው ልጅ በማታስቡበት ሰዓት ይመጣልና። እንግዲህ ቀኑን የሚያውቅ ሰው የለም። እንግዲህ የዛሬ ወር፣ የዛሬ ዓመት፣ 10 ዓመት፣ 20 ዓመት አላውቅም። We never know። ማንም ቀኑን አናውቅም። ነገር ግን ሰዓቱ ደርሷል። ስለዚህ እንዘጋጅ፣ እንጠናቀቅ፣ እንሰናዳ። ኢየሱስ ይመጣል። ሻሎም። ተባረኩ። የተባረካችሁ መልካም ጊዜ ይሁንላችሁ። በጌታ በኢየሱስ ስም።